ጥብቅ ትዕዛዝ እንደተሰጣቸው ነው የተናገሩት።
ምህረት መላኩ እባላለሁ። የተያዝኩት ግንባር የነበርኩበት እኔ እዚህ አጣዬ አካባቢ ሲሆን Army 11 ነበር የነበርኩት። ክፍለ ሰራዊት ደግሞ ሰቲት ይባላል። ኃይል 4 ነበርኩኝ። ጋንታ 1 መስሪያ 1 ነበርኩኝ ማለት ነው። ከዚህ በፊት እንደሚታወቀው እኔ በመከላከያ ስር ከሚገኙት ኢንዱስትሪዎች መካከል አንዱ ቢሾፍቱ የሚገኘው የጋፋት አርማመንት ኢንዱስትሪ ሰራተኛ ነበርኩኝ። እዛ በነበርኩበት ወቅት ደግሞ የሚዲያ ስራዎችንም ስሰራ ቆይቻለሁ። ስለ ህገ መንግስት፣ ስለ ጤናና የመሳሰሉ ትምህርቶችን ሳስተምር ነበረ። ከዛ በኋላ ግን ለውጥ ከመጣ በኋላ ለውጡን በመቃወም ማለት ነው እኔ ወደ አገር ቤት ተመልሼ ነበረ። ከዛ በኋላ ደግሞ እዛ ሁኜ ደግሞ በነበርኩበት ጊዜያት ማለት ነው ለውጡን የሚቃወሙ ጽሁፎችን ስጽፍ ነበረ። እንደዚሁም ደግሞ ሌሎችም የፌስቡክ ጓደኞቼ የነበሩና የተለያዩ እዛ ሲጻፉ የነበሩትን በሙሉ share እያረኩኝ ስጽፍ ነበረ። ብዙ መጥፎ መጥፎ ስራዎችን ሰርቻለሁኝ። የኢትዮጵያ ሕዝብን አስቀይሜያለሁ። የኢትዮጵያ መንግስትንም እንደዚሁ ማለት ነው። እዛ በገባንበት የገበሬው እህል ሲመጣ እንበላለን። በአጠቃላይ ማህበረሰቡን እዛ ስናጎሳቁለው ነበር። መጥፎ ድርጊቶችን ስንሰራበት ነበር ማለት ነው። ማሳዎቹ ከማቃጠል በላይም ሴቶች እንደፍር ነበረ። እህል እየተጫነ ይሄድ ነበር። እናቃጥል ነበር። ህዝቡን እንጨፈጭፍ ነበረ። የአማራ ህዝብ ጨፍጭፉ ተብለን ትዕዛዝ ተሰጥቶን ስንጨፈጭፍ ነበር። አፋር ላይም ልክ እንደዛ በተመሳሳይ የአፋር ህዝብን ስንጨፈጭፍ ነበር። አላማችን የተነገረን አዲስ አበባ እንገባለን፣ ጠላትን እናጠፋዋለን ተብሎ ተነግሮን አላማችን ይዘን የመጣ ነው አዲስ አበባ ለመግባት ነበር። መከላከያንና ተቋሙን በደንብ ማገልገል ሲገባኝ ወደ ታላቋ ሀገር ወደ ምላት ወደ ትግራይ ኮብልዬ ክጄ ማለት ነው ሄጃለሁ ማለት ነው። ይሄ ደግሞ ሁሌም የሚጸጽተኝ ነው። በጣም የማፍርበት ስራ ነው። ተጸጽቼበታለሁ። በጣም ያሳዝናል። ሌሎችም እንደዚህ ማድረግ የለባችሁም ብዬ ሀሳቤን ገልጻለሁ። ወጣቶች ደግሞ በዚህ ሰዓት ላይ ወደ ጦርነት ወደዚህ መግባት መቻል የለባቸውም።
አሁን እየተደረገ ያለው በጣም አስነዋሪ ነው። አንድ የትግራይ ተወላጅ ያለው ገና ስንት ነገር የሚጠብቀው ሰው ተምሮ ለጥሩ ነገር የሚበቃው አሁን ዝም ብሎ በየበረሃው ነው እየቀረ ያለው። ሌላም ተመሳሳይ የኢትዮጵያም ሕዝብ ለስንት ዓመት አብሮ የኖረ ሰው አሁን በእነዚህ ጥቂት ሰዎች ናቸው እኮ፣ በእርግጠኝነት ጥቂት ሰዎች ናቸው፣ ማንም ያውቃል። ግን ህዝቡ ተቀብሎ ይሄን እሺ ብሎ ልጁ መላክ አልነበረውም። ለምን ይቅርብን፣ ይሄ ችግሩ ፍቱት፣ መፍታት ካለባቸው እናንተ የጀመራችሁት ፍቱት ቢሉ ኖሮ ይሄ ሁሉ አይመጣም ነበረ። ህዝቡም እሺ ብሎ ልጆቹ ስለሚሰጥ ነው ይሄን ሁሉ እነሱም ደስ ብሏቸው ብሎ እንትን እያሉ ያለው ማለት ነው እንጂ ጥቂት ሰዎች ናቸው እነዚህ የተነሰሱት፣ ይታወቃሉ። ለራሳቸው ያደረጉት ጥፋት ላለመጠየቅ ማለት ነው ያን ያደረጉት ድርጊት ማለት ነው እንጂ ስንት ኢትዮጵያ ህዝብ ያልተዋለደ የለም፣ ከትግራይ ያልተዋለደ የለም። ትግራይ ሁሉ ተዋልደዋል። እንዲህ ሆኖ ነው የነበረው። ግን አሁን ግን ለመለያየት እየደረጉት ያለው አስበው፣ አገር ማናወጥ ማለት አስብ፣ በስንት አገር እንትን የተደረገ ማለት ነው። እና በጣም መግለጽ ከምችለው በላይ ነው እንጂ ሌላ በሌላ ቢገለጽ ገልጸው ነበር እውነት ለመናገር ማለት ነው። ስንት ወጣት ነው እያለቀ ያለ እውነት ለመናገር ከትግራይ የመጣ ወጣት ስንት ነው እያለቀ በየጫካ እየቀረ ያለ ማለት በአይን ስለማይታይ ነው እንጂ ብታይ ያሳዝናል። ገና ስንት ተምሮ በቅቶ አገር መምራት የሚችል አሁን ገብቶ እዚህ እየሞተ ያለው ማለት ነው። ለማን? ለነሱ። እነሱ ከሞቱ በኋላ ማን ነው የሚቀረው? እነሱ አይደለም የሚቀሩ ባለስልጣኖች፣ ሌላ ማን ይቀራል? ወጣቱማ አለቀ እኮ፣ ባለስልጣን ቁጭ ብሎ ይቀራሉ ማለት ነው። ማን ሊሞር እንደሆነ እንጃ መጨረሻ።
ስሜ ወልደ ሰንበት ገብረ ጻዲቅ ረሃብ ይባላል። የመጣሁት ከከተማ ማይጨው ነው። ያው የመጣሁት የጁንታ አባል ሁኜ ነው የመጣሁት። የነበርኩበት ክፍል ተከዜ ክፍለ ሰራዊት ይባላል። ተከዜ ክፍለ ጦር ማለት ነው። ሬጅመንት 3 አርማ 4 የመራኝ የነበረው ኮሎኔል ዋልታ መኮንን ይባላል። ያው እሱ አብረን ስንል ምንድነው የተሰጠን ግዳጅ መጀመሪያ ላይ በአርምም ያው ድንኩል አብርሃ ተስፋ አብርሃ ወይ ድንኩል ይባላል ኮርመሪው እና ምንድነው ልክ እነሱን በመኸር ጊዜ መጥተው እንደረበሹን ትግራይ አካባቢ ላይ እንደረበሹን እኛም ደግሞ በክረምት ጤፍ በመዝሪያቸው ሰዓት ላይ ሂደን የግድ የአማራን ሕዝብ ማወክ አለብን ነው የተባለው። መጀመሪያ ስንነሳ ከዛ ስንነሳ ልክ ይሄን አቅጣጫ ይዘን በመጣን ግን ግማሽ በቆቦ ግማሻችን እኔ ራሴ ያለሁበት በተከዜ ደግሞ በአፋር ክልል ሸሊ ምናምን አካባቢ ሆኖ ሂዳ እና እዋ የሚባል ሰው አለሊ ሱሉላ የሚባል ከተማ ከዛ በዛው አካባቢ ገባን። መጀመሪያ ምንድነው ያደረግነው? ልክ ትንንሽ ከተሞች እንዳጋጠመን ልክ ከተሞቹን ያው ሱቅ ዕቃ የነበረው ህዝቡን ያው ውጊያውን በመፍራት ወደፊት ሸሸ፣ ቤቱን ምናምን ዘግቶ። ከዛ ንብረቱ ግን እንደሆነ አይደለም ያገኘው።
የነበሩ የጭማቂ፣ የውሃ፣ የምናምን፣ የብስኩት፣ የምናምን፣ የብራብር ምናምን ሱቆች በሙሉ በቃ ሱቁን የያዘው ያፈራውን በሙሉ ዘረፍን ማለት ነው። ከዛ ልክ እነሱን እንትን እንዳደረጉ ከዛ በኋላ አንድ ወር አካባቢ እዛው አካባቢ ተቀመጥን። ወዴት ጉዟችን ቀጠልን? ወደ ሀራ ከተማ ቀጠልን ጉዟችን ማለት ነው። ልክ ሀራ አካባቢ እንደሄድን ሀራም ያው ተመሳሳይ እንደዛ አይነት ነው። ንብረቱም ቤቶቹ በሙሉ መስታወት ምናምን ያለበት ቤት በሙሉ፣ ሱቅ የነበረው፣ ንብረት የነበረው፣ ፍሪጅ ምናምኖች በሙሉ ምናምን ይሰበራሉ እቃዎቹ በሙሉ ማለት ነው። ሰብረናል። መሪዎቻችን ያው ምንድነው ህዝቡ ጋር ያለው ነገር ይታወቃል። የአማራና የአፋር ህዝብ ጠላታችን እንደሆነ አድርገው ነው ያዘዙን፣ መምሪያ የሰጡን። ከዛ በዛ መሰረት በመምሪያው መሰረት ምንድነው ያደረግነው? ያገኘነውን ንብረት መዝረፍ ነው፣ ሴቶችን መድፈር ነው። በቃ ሁሉም ሌላ ሌላ ነገር ሽብር ህዝቡን ተጨናንቆ የሆነ ችግር ውስጥ ላይ እንዲካተትና ችግር ውስጥ ላይ እንዲሆን እንዲገባ ምናምን አድርገናል። ያሁን የተደረገ የተባልነውን ነገር በሙሉ አድርገናል። ከዛ ምንድነው ከተሞች በሚቀጥሉ ጥራጥሬ በተለይ ማሽላ በትክክል ያልደረሰውን ለጋ ማሽላ እሱን እየቆረጡ እንደሚጥሉና ከዛ ደግሞ ሌላውን ያው ማንኛውን ያገኙትን እቃ በመኪና እየተጠቀምን እየጫነ ጫኑ ያሉን እየጫነ ወደ ትግራይ እንደሚሄድ ነው ይህንን ማቀው ማለት ነው።
ተመስገን ሀጎስ እባላለሁኝ። የመቀሌ ነዋሪ ሲሆን መቀሌ በንግድ ስራ ላይ ነበር የምሰራው። የነበርኩበት army army 4 ይባላል። አጣዬ ላይ ነው የተያዝነው። የተያዙ ከተሞች ላይ የተለያየ ስራዎችን ነው የሚሰራው። የፋብሪካ እቃዎችን ወደ ትግራይ እየፈቱ ይወስዳሉ። የሚፈታ ፈቶ የሚወስድ ሰው አለ። እንደገና የተለያዩ የሆቴል ቤት እቃዎችን፣ ፍሪጆችን ምናምን ምናምን የሚያጓጉዝ ወደ የሚወስድ ሰው አለ። እንደገና ደግሞ በተለያየ angle የተለያዩ ንብረቶች የሰው የግለሰብ ንብረቶችን ደግሞ የሚወስድ ሰው አለ። ከአርሶ አደር አንጻር ደግሞ በውጊያው መሀል ደግሞ የተለያዩ የደረሱ ሰብሎችም የሚቃጠሉበት ሁኔታዎችን አይቻለሁኝ እና ይህን በእኛ ምክንያት ይሄ መሆኑ በጣም ነው የሚያሳዝነው። በጣም ቆጭቶናል።
በኢፌድሪ አየር ኃይል በቅርቡ ጥቃት በተፈጸመባቸው አግበ፣ አጉላ፣ ኩሃና አደጋ ሐሙስ በተሰኙ ወታደራዊ ማሰልጠኛዎች በተሰጣቸው የአጭር ጊዜ ስልጠና ለግዳጅ መሰማራታቸውን ምርኮኞቹ ገልጸዋል። በከሃዲዎቹ ብርጋዴር ጄኔራል አብርሃ ድንኩል፣ ኮሎኔል ዋልታ መኮንን፣ ኮሎኔል አፈራ አሰፋና ሌሎች የሽብርተኛው ወታደራዊ ክንፍ አመራሮች እየታዘዙ እስከ ተንታ፣ ወረኢሉና አጣዬ ሾልኮ በመግባት ህዝቡን በማፈናቀል፣ ወጣቶችን በአሰቃቂ ሁኔታ በመረሸን፣ ሴቶችን በመድፈር፣ ንብረት በመዝረፍና በማውደም በርካታ አጸያፊ ተግባራትን መፈጸማቸውን በሰራዊታችን የተማረኩት አባላት አረጋግጠዋል።
የጌታቸው ረዳና የዶክተር ደብረጽዮን የሰጡት ሀሳብ ለአፋርና ለሕዝብ አማራ ለመጨፍጨፍ ነው። እኔ የተሳተፍኩበት ቦታ ከጋሊኮማ ቦታ ነው። የአፋር ክልል ሆኖ ጋሊኮማ ነው። ከዛ ደግሞ የእዴታችን ህጻናችን የሆስፒታል የነበረችው ጨፍጭፈናል፣ ገድለናል። የተባረኩበት ቦታ ደግሞ በአፋር ክልል ሆኖ የጋሊኮማ ቦታ ይባላል። በጭፍራ በኩል ማለት ለህዝቡ ክፉ ነው። ሰው ለመግደል፣ ህጻናት ለመጨፍጨፍ፣ ንብረት ለመዝረፍ እንደዚህ ነው የሚያደርገው ጅንታው ማለት ነው። እና ጅንታው ሰው አይደለም። እንደዚህ እንደዚህ ነው የሚሰራው። ሌላውና እኔ ያየሁትንም ሌላው ይለኝ እንትን ያደርጋል። በቃ ብዙ ነው ክፋት የሚያደርገው።
አጉላ ነበር የሰለጠንኩት ለአንድ ወር ያህል። ከዛ ወደ ወሬሌ የሚባል ሄድን። እዛ ለ2 ቀን ተዋጋን። እዛ ተመታሁና ከዛ መጥቶ ያው የኢትዮጵያ ሰራዊት መጥቶ እንትን አለኝ አዳነኝ።
ከመቀሌ ወደ ተንታ ሄደ። ከተንታ ወደ ወረኢሉ አካባቢ ውጊያ ገባን። ውጊያው ሲጨናነቅ በዛ ስንሮጥ ነው የተጎዳ ነው፣ ቆሰል ነው። ከዛ ስንቆስል የእናንተ ወታደሮች ያዙ።
ስሜ ገብረ መስቀል ታደሰ እባላለሁ። የመጣሁት ከአዲግራት ማለት ነው።
የስልጠና የወሰድኩበት ቦታ አጉላ ይባላል። አንድ ወር ሰልጥኛለሁ። ከዛ በኋላ ወደ ሀምሲት ነባር አቅም ያለበት ቦታ ደረሰኝ። ኮር 24 አርም 241 ነበርኩ። የሻለቃ መሪ ደግሞ ተስፋ አለም ይባላል። የተማረኩበት ግንባር ወረኢሉ ይባላል። ከሀምሲት ተነስቶ እስከ ወረኢሉ መጥፎ ድርጊት ስንፈጽም ቆይተናል፣ ቆይቻለሁ። ሰዎች ሲቪሎች ግፍ ስናወርድ ቆይተናል። የአማራና የአፋር ሕዝብ ስናንገላታ እስካሁን ቆይተናል ማለት ነው። የተቆጣጠርነው ከተማ ስንዘርፍ፣ ሰዎችን ስናሰቃይ ነበር ማለት ነው። በአማራ ሕዝብና በአፋር ሕዝብ ሂሳብ እንወራረዳለን እያለ ጌታቸው ረዳ እስካሁን ሰዎችን እንድናሰቃያቸው መርቶናል ማለት ነው። እኛ ደግሞ እሱ ያለን ስናደርግ ቆይተናል።
የሽብር ቡድኑ መሪዎች የራሳቸውን ልጆች በተለያዩ የዓለማችን ክፍሎች በምቾት እያኖሩ ሌላውን የትግራይ ልጅ በአፍራሽ ፕሮፓጋንዳ በማነሳሳት ወደ ጦርነት መማገዳቸውን በምሬት የተናገሩት የጥፋት ኃይሉ አባላት ለቀሪው የትግራይ ወጣት ከጥፋት ተግባራት እንዲርቅ በመምከር እነሱም በሰራዊታችን በመማረካቸው እድለኛነታቸውን ገልጸዋል።
እኛ እድለኞች ሆነን ተርፈናል። ፈጣሪ ይመስገን። እኛ ያገኘኑ ሌሎች እንዲያገኙ እመኛለሁ። የእነሱ ልጆች አሜሪካ የፈለጉትን መኪና እያዙ የተሽከርከሩ፣ እኛ ግን እውነት በቃ እኛ ያሳለፍነው ማንም አያሳልፍን። እነሱ ልጃቸውም እንኳን እዚህ የለውም። ትግሬ እንኳን አይቀም እዚህ ትግሬ እንኳን የለውም፣ አሜሪካ ነው የሚኖሩት። እኛ ግን እዚህ ነው ይውጡ፣ መውጣት አለባችሁ፣ አገራችሁ ነጻ መውጣት አለባችሁ። እናንተም ትኖሩ ከሆነ እናትሽ አባትሽ ሊኖር ከፈለግሽ አንቺ መውጣት አለብሽ ግዴታ እያሉ የእነሱም ልጆች ግን እዚህ የለውም፣ ማንም የለም። ሚስቱም ሳትቀር አሜሪካ እየተቀመጠች፣ እኛ ግን እዳ አለብን፣ እዳችን መምለስ አለብን፣ የምንመልሰው እዳ አለብን። ገና ገና ውጊያም አልጀመርንም ምናምን እያሉ እኛ ወደ በቃ እሳት ውስጥ እያስገቡን ነው ያሉት። ጓደኞቹ ብዙ ተርፏል። ሜዳ ላይ ጥያቸው የመጣ ብዙ አሉ። በጣም የሚያሳዝን ምንም በማያውቁት ነገር መሀል በረሃ ላይ ተጥሎት ነው ያሉት። እኔ ፈጣሪ ይመስገን ወጥቻለሁ። የቀረው ግን በጣም አዝናለሁ። ልለው የምፈልገው ነገር አቅም ካላችሁና ጊዜ ካገኛችሁ በቃ አትውጡ፣ በቃ አትውጡ። የትግሬ ሴቶች ለሴቶች የሚያሳልፈው ነገር ቢኖር አትውጡ፣ በቃ ይቅርባችሁ። ውጡ ብትባሉም የትም ይሁን የትም ተደበቁ። እናትሽ ትሁን አባትሽ ይሁን ይታሰር፣ ቢታሰር ይፈታል። እንዳይታሰር ብዬ ነው እዚህ መሀል በሳላ ላይ የገባሁት። እናንተም በቃ ቢታሰሩም ይታሰሩ፣ በቃ አንቺ ተደበቂ ብዬ ነው መልእክት የሚያሳልፈው።
እኔ ረዳት ሳጅን ዳናይት ክንፈ እባላለሁ። የነበርኩት ቦሌ ኤርፖርት ወንጀል መከላከል ማለት ጥበቃ ኤርፖርት። አሁን ይሄ የጁንታ ኃይል ማለት ነው ለሴቶች ሰላም እያለ ሰላም እናስከብራለን እያለ በየቦታው እየሄደ አሁን ግን ሴቶች በአፋርና በአማራ ክልል ያለው እየደፈረ ነው። እኔ መናገር የሚፈልገው ማለት ነው የትግራይ ህዝብ እየተሸወደ ነው ያለው። ምክንያቱም እየተሸወደ ያለበት በቃ ልክ እነሱ ልጆችህን ይውጡና ይታገሉ ሰላም ይመጣል ምናምን የሚባለው ይሄ ውሸት ነው። እነሱ ትግራይ ብቻ ሆነው ለአንዱ ኢትዮጵያ ሙሉ እነሱ እንትን መባል አይችሉም። እና ይሄ ፖለቲካቸው ቢያስተካክሉት ህዝብን ቢረዳው፣ ምክንያቱም የእሱ ልጆች በየቦታው እየቀሩ ነው ያሉት ህጻኖች ልጆች። ምክንያቱም በአማራ ክልልና በአፋር ክልል ብዙ ህጻኖች ወጣቶች እየቀሩ ነው ያሉና ህዝቡ በኋላ ልጆች የታለ ከሚል ልጆቻቸው የቀሩትን ቢይዝ የተሻለ ይመስለኛል።
የትግራይ ህዝብ አሁን ማድረግ ያለበት ምንድን ነው? ለአንዴና ለመጨረሻ ጊዜ ልጆቹን ወደ ግንባር መላክ የለበትም። ልጆቹን መያዝ አለበት። መንግስትን እዛ ያለው ጁንታውን መቃወም መቻል አለበት። ምክንያቱም ልጆቹ እየረገፉ ነው ያሉት፣ ከንቱ ሞት ነው እየሞቱ ያሉት። ስለዚህ ከዚህ ሊታደጋቸው ይገባል ማለት ነው።